አለን አለን። ሰላም ጤና ይስጥልኝ። ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ እላለሁኝ። Welcome። እንግዲህ አሁንም በድጋሚ ተገናኝተናል። የቻናሌ ቤተሰብ የሆናችሁ ሰዎች እንኳን ደህና መጣችሁ። ለቻናሌ አዲስ የሆናችሁ ሰዎች ደግሞ አሁንም subscribe፣ like በማድረግ እንዲሁም የተሰማችሁ ነገር comment ላይ በማስቀመጥ ቤተሰብ እንድትሆኑ እጋብዛችኋለሁኝ። ዛሬ ትንሽ ለየት ያለች ነገር ይዤላችሁ መጥቻለሁኝ። ማለት ትንሽ ያው ሚዲያውን ስዳስስ፣ ዜና አውታሮች ምናምን ስመለከት ለራሴ ትንሽ አግራሞት የጫረብኝን ነገር ለእናንተም ላካፍላችሁ ወደዚህ ጋር አምጥቼዋለሁኝ። ምን ያህል ስንቶቻችን የሆኑ እንስሳቶች አሳ ወይም ትላትል ወይም እንቁራሪት ወይም የተለያዩ ነገሮች የእንስሳት ዝርያዎች ማለት ነው ከሰማይ ከዝናብ ጋር ወረደ ቢባል እናምናለን? ስንቶቻችን ይሄንን ነገር ትክክል እውነት ተፈጥሯል ብለን አምነን መቀበል እንችላለን? ይሄ ትልቁ ጥያቄ ነው። በነገራችን ላይ ይሄንን ያመጣሁበትኝ ምክንያት ከ2 ቀን በፊት በ Indian ውስጥ በህንድ አገር ላይ ቴላንጋና town የምትባል፣ ቴላንጋና ከተማ የምትባለው ላይ አንድ የተፈጠረ ክስተት አለ። ይሄ ክስተት የራሱ የሆነ የአመጣጡ background አለው። ነገር ግን ክስተቱ እንደ አንድ አስገራሚ ክስተት ያው በዜና አውታሮችም በተለያየ ሚዲያ ላይም እየተነገረ ነው የሚገኘው። ይህ ነገር ምንድን ነው? በጣም በአስገራሚ ሁኔታ እንግዲህ አሁን የህንድ በነገራችን ላይ የአየር ሁኔታዋ አብዛኛውን ከኛ ጋር ይመሳሰላል፣ ከኢትዮጵያ ጋር ይመሳሰላል። ልክ እኛም ጋር የፀሐይ ወራት እንዲሁም ብርዳማ የዝናብ ወራቶች እንዳሉት ሁላ ህንድ ላይም ልክ እንደዛው ነው ያሉት። አንድ ለየት የሚያደርገው ምናልባት ህንድ ላይ የአየሯን ሁኔታ ምንድን ነው? እነዚህ ማዕበል ወይም ደግሞ storm የሚባለው ይሄ የሚሽከረከረው ንፋስ በጣም ያዘወትራል። እነሱ ጋር በርከት ያለ አለ። እንዲሁም ደግሞ ህንድ ደግሞ በግድብ ከዓለም አራተኛ ደረጃ ላይ ነው የምትገኘው። እነሱም ቻይናን፣ USA እና ሩሲያን በመከተል ማለት ነው። በነገራችን ላይ ስለ ህንድ ልንገራችሁና የተወሰነች ያችን ግድቡን የተፈጠረበትን ምክንያት ወደኋላ እመለስላችኋለሁኝ። እንግዲህ በአራተኛ ደረጃ ላይ ነች ብያችኋለሁኝ ህንድ በግድብ ማለት ነው። ወደ 4700 ምናምን የሚገመቱ ግድቦች አሏት። ከጀርባቸው ሁሉም የአሳ ዝርያዎችን የአሳ ማምረት ምናምን ልክ እንደ ባህል የጓሮ አትክልት ምናምን እንደሚተከለው ሁላ አብዛኞቹ በእንደዛ አይነት ስራ ላይ የተሰማሩ ናቸው። እንግዲህ ይሄንን ነገር በጭንቅላታችሁ ያዙትና አሁን የተፈጠረውን ነገር ከ2 ቀን በፊት ማለት ነው የተፈጠረውን ነገር ላሳያችሁ። ይሄ እንግዲህ በሁሉም ጋር ሲዘዋወር የነበረ ይሄኛው ከዚህ ቀደም ላይ ይሄኛው አዲሱ አይደለም። ይሄኛው እንግዲህ ይመስለኛል ከ2 ወይ 3 ዓመት በፊት የተፈጠረ ነው። ተመልከቱት። Okay፣ እንግዲህ ይሄ የተመለከታችሁት ከዚህ ቀደም በፊት ነው። ከዚህ ቀደም የተፈጠረ እንትን ነው፣ ክስተት ነው። ይሄ ምናልባት ጎርፍ አምጥቷቸው ምናምን ሊመስላችሁ ይችላል፣ ግን አይደለም እውነታው። ጎርፍ አምጥቷቸው ሳይሆን ከዝናብ ጋር አብረው ነው የወረዱት። የወረዱበት ምክንያት እንዴት ይሄ ነገር ሊፈጠር ቻለ? እሱ እንመለከተዋለን። አሁን ደግሞ በቅርቡ ደግሞ የመቼ ነው? ከትላንት ወዲያ የተፈጠረው እንግዲህ social media ላይ በየዜና አውታሩ ላይ እየተመላለሱት ያለ ቀንጨብ አድርገው እንደ ማስረጃ ቪዲዮ ያቀረቧት ይች ነች። እንግዲህ ከዝናብ ጋር አብሮ የወረደ ነው። በህንድ ሀገር ላይ ያሉትንም እነዚህ ቴላንጋና የምትባል ከተማ ላይ ያሉትም ዜጎች እንደ ዜና እዛ ጋር እያቀረቡት ነው ያሉት። እንግዲህ አሳ ከዝናብ ጋር ከሰማይ ወረደ ሲባል እንደ ትንግርት ነው ምናልባት እዛ ጋር የሚወሰደው። Real ነው፣ ትክክል ነገር ነው። እዛ ጋር ዘንቦ ነው፣ ጎርፍ አምጥቷቸው ምናምን እንደዛ ሳይሆን በትክክለኛ ዜና አውታሮቹም እንዲሁም ደግሞ አንዳንድ ተመራማሪዎችም ይህንን ነገር አረጋግጠውታል እንደወረደ ማለት ነው። ግን ደግሞ በተያያዥነት ደግሞ ለእኛ ትንሽ ይሄ አስገራሚ ነገር ወይም አስገራሚ ክስተት መስሎ ቢታይም የተፈጠረበትን ሁኔታ ደግሞ እዛ ጋር ደግሞ በግልጹ አስቀምጠውታል። በተለምዶ እንግዲህ እኛ የምናውቃቸው አንድ እንትን የምናውቀው እንትን አለ። እኛ ሀገር ላይም አንዳንዴ ይከሰታል። ያቺ ነገር ግን እኛ ላይ ጠንከር ብሎ አይደለም ያ ነገር የሚፈጠረው።
እንትን አድርጎ ነው፣ ለስለስ ያለ ነው። በጣም አነስተኛ ኃይል ያለው ነው። ምናልባት ይሄ storm ወይም ደግሞ አውሎ ንፋስ፣ ይሄ ተሽከርካሪው የሚሽከረከረው አውሎ ንፋስ ማለት ነው። እሱ እንግዲህ ሀገራችን ላይ ብዙም ጊዜ ጠንካራ አይታይም። አንዳንዴ አልፎ አልፎ ግን ያው ቤቶችን ሲመታ ምናምን ይታያል። ብዙ ጊዜ በቪዲዮ ሌሎች ሀገር ላይ ወደ Europe ላይ የሚሆን ሌሎች ከተሞች ላይ እንዲሁም ደግሞ ህንድ ሀገር ላይም እንደዛ ከተመለከታችሁ እንደዚህ አይነት የሚፈጠሩ storm ኦች ወይም አውሎ ንፋሶች በጣም ጠንካራ ናቸው። የሚያገኙትን ንብረት መኪናም ይሁን ቤትም ማናቸውንም እያፈረሱ even እንስሳቶችንም የተለያዩ ነገሮችንም ወደ ላይ ይዘው የመውጣት ኃይልና ጉልበት አላቸው። እነዚህን እንግዲህ በየከተማው ላይ ቅድም እንደነገርኳችሁ ልክ እንደ ባህል ወይም ደግሞ እንደ ሀገራቸው የአኗኗር የጓሮ አትክልት like እንደዛ እንደሚባለው ማለት ነው dam አላቸው። ግድቡ ወደ 4000 ከምናምን የሚሆን ግድብ እያንዳንዱ አላቸው እና እነዚህም ህንዳውያን በጓሮ የሚያረቡት የአሳ ዝርያዎች አሉ። እያንዳንዳቸው ውሃውን እንደዚህ እያቆሩ እየጎረጉ እንትን እያደረጉ እየቆፈሩ ውሃ እያቆሩ አሳን ያረባሉ፣ አሳን ያመርታሉ። ይሄ ልክ እንደ ባህል ወይም ደግሞ በቃ የአኗኗር style ኣቸው ነው እዛ ጋር ያለው። እና የተፈጠረው ነገር ምንድን ነው? እንግዲህ እዛ ጋር ሲያብራሩት ይሄ አውሎ ንፋስ፣ የሚሽከረከረው አውሎ ንፋስ ብዙ ጊዜ ያው መሬት ላይ ሲሆን፣ አፈር ላይ መሬት ላይ ሲሆን እዛ ጋር የሚያገኛቸውን ንብረቶች ምናምን እያነሳ ነው የሚሄደው። ባህር ላይም ይሄው ነገር ይፈጠራል። ባህር ላይ ወይም ደግሞ እነሱ የገደቧቸው እነዚህ ግድቦች ላይ የአሳ ዝርያዎች ያሉበት ላይ ማለት ነው። ይሄ አውሎ ንፋስ በሚነሳበት ሰዓት ላይ አሳዎቹን ይዟቸው ወደ ላይ ይወጣል ማለት ነው። እላይ እንግዲህ ትልቁ እዚህ ጋር ምናልባት አስገራሚ ክስተት የሚሆነው ምንድን ነው? እላይ ከወጡ በኋላ ተመልሰው በዝናብ መልክ ሲወርዱ እነዚህ አሳዎች በህይወት እየተንቀሳቀሱ እንደዛ መገኘታቸው ትንሽ ይሄ አስገራሚ ነው። ነገር ግን አንዴ ወደ ላይ ከወጡ በኋላ የ gravity force ኡም እዛ ጋር ስለሚጠፋ፣ የመሬት ስበት ስለማይኖር ጠቅላላ እነሱ እየተንሳፈፉ ነው የሚኖሩት። እንግዲህ ምናልባት ከላይ የቅዝቃዜውን ወይም ደግሞ የደመናው እንደ ውሃ ሆኖ ወይም ቅዝቃዜ ሆኖ እንደዛ እያገለገላቸው ምናልባት ከነ ህይወት እንዲቆዩ የሚያደርጋቸው ይመስለኛል ሳስበው፣ I don't know። ብቻ ግን አንዱ አስገራሚ የሚሆነው ክስተት እነሱ ከነ ህይወታቸው እንደዛ መዝነባቸው ነው። እና በህንድ ሀገር ላይ እንግዲህ ከዛሬ 2 ቀን በፊት የተፈጠረው ይሄ ነው። ሀገራችን ላይም እንግዲህ አሳው ይዝነብልን። አዎ ቢዘንብልንም አንጠላም። ነገር ግን እንደው ሰላም ይዝነብልን፣ በዝናብ መልክ አድርጎ ሰላምን፣ ፍቅርን፣ እርስ በርስ መዋደድን ያዝንብልን። እኔ ሌላ አልልም። ሀገራችን ላይ ትልቁ አሁን የሚያስፈልገን እሱ ነው። እንኳን አሳ ወርዶ ማለት ነው። አሳ ቢዘንብማ እንግዲህ አስቡት፣ ያቺ ከተማ የኔ ነች ተብለን ጭራሽ የበለጠ እልቂትም ሊፈጠር ይችላል እንደ ሀገራችን ሁኔታ። ለማንኛውም እኔ እዚህ ላይ እንግዲህ ስለ ህንድ ልነግራችሁ የመጣሁትኝን ይቺ መረጃ ነበረች። በመጨረሻም እንግዲህ ትንሽ ፈገግ ያስባሉኝ social media ላይ ያው እንግዲህ ቲክቶክን አብዛኞቻችሁ ትጠቀማላችሁ። ቲክቶክን ስንጠቀም ደግሞ በተደጋጋሚ የሚዘወተር ነገር አለ። በአበሻው ላይ ብቻ ሳይሆን በውጭውም ዜጎች ላይ ምንድን ነው? Tap tap በማድረግ ወይም ደግሞ tap tap አድርጉኝ፣ share አድርጉ፣ እንደዚህ አድርጉልኝ ምናምን የሚሉ ቃላቶችን ማለት ነው። እነዚህ ቃላቶች በነገራችን ላይ ትንሽ እንደ ቀልድ እየሆኑ ሲቀርቡ ትንሽ ያስቃሉ። እና ለማንኛውም እስቲ ይሄንን ትንሽ ዘና ያደረገኝን ቪዲዮ ልጋብዛችሁና ቀጣይ ደግሞ ወደ ሀገራችን የቲክቶከሮች የ tap tap እይታው ምን ይመስላል የምትለዋንም እዛች ጋር አሳያችኋለሁ። ትንሽ የእኛ የሚለዩት ያው ታውቃላችሁ፣ እዚች ጋር ያሉትን ሁለቱን ያዙልኝ፣ እግራቸውን ያዙልኝ፣ አንገታቸውን፣ ሆዳቸውን እንዳያልፏችሁ እንዳያመልጧችሁ ምናምን ይቺቺ ነች የምትለየው የእኛ ሀገር እንጂ ያው ይሄ tap tap አድርጉ የሚሉት ነገር ውጭ ሀገርም አለ። እና ለማንኛውም እስቲ ይችን ቪዲዮ ልጋብዛችሁ።
Ja, hello guys, tap, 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 tap. Hey, hey. Farid, wie geht's dir? Tap, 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 tap. Und oh, du auch. Tap, tap, tap. Danke, danke für deine Auto. Oh, danke, danke. Tap, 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 tap. Tap, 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 tap. Danke, tap, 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 tap. Wow, advancing, tap, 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 tap. Eine Kappe. Wow, tap, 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 tap. Ja, Auto. Ah. Du hast meine Haus gekauft. Tap, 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 tap. Wo ist dieses Haus? Wo ist die Adresse? Tap, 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 tap. Danke. Tap it.
Really በነጻነት እንደዚህ public የሆነ area ላይ እንደዚህ አይነት ነገር ማካሄድ ደስ ይላል። አንዳንዴ ዘና ያደርጋል። Anyways ወደ ሀገራችን ስንመለስ ደግሞ ሀገራችን ላይ እንዴት ነው እንትን የሚያደርገው? ትንሽ እኔም ያው ቲክቶክ ላይ ትንሽ mood ለመያዝ የሞከርኩባትን ቪዲዮ እንደ መዝናኛ እዚህ ጋር አቀርብላችኋለሁ። በነገራችን ላይ እኔ የዛን ያህል speed እየተናገርኩ አይደለም፣ እውነቱን ለመናገር ማለት ነው። Edit የተደረገ ነው። ምናልባት ከ 4 times ወይም ደግሞ 5 times speed አድርጌው ነው።
እንደዛ ያህል ንግግር የሆነው። እና ግን ደግሞ እንደዛም ሳይሆን ራሱ እንኳን በ normal ንግግር እውነቱን ለመናገር ጉሮሬ ሁሉ ደርቆ ነበር እና የሚጠጣ ነገር እየፈለግኩኝ ነበር። ለማንኛውም የሀገራችንን ደግሞ እንዴት እንዴት ነው እስቲ እሷን እንያትና በዚሁ እሰናበታችኋለሁ።
Tap tap ማድረጋችሁን አትርሱ። ከላይ ያሉትን ሶስቱ gifter ኦችን መያዛችሁን እንዳትረሱ። ከላይ ያሉትን ሃናንን በአንደኝነት ደረጃ ሃኒ ትለያለሽ፣ ትለያለሽ ብሎ እኮ በምክንያት ነው። ትለያለሽ ሃኒ። እዚህ ቤት ውስጥ ስትመጡ በአንዴ 200 300 follower ይዛችሁ ነው የምትሄዱት። ከእናንተ የሚጠበቀው ብቻ tap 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 እያደረጋችሁ screen ኑ ላይ copy link ሶስት copy link copy link እያደረጋችሁ ከላይ ያሉትን ሶስት top gifter ኦቻችንን እነሱን ያዙ። አይናችን እያየ ቁጥራችን እንዲቀየር እንፈልጋለን። ኤርሚ መጣ፣ ኤርሚ መጣ፣ ኤርሚ ሃናንን አንደኛ ነች ብለን እየጠበቅን ኤርሚ መጥቶ ገልብጧታል። ኤርሚ አባቴ ትለያለህ፣ ትለያለህ ምልህ በምክንያት ነው። አባቴ ትለያለህ። ኤርሚ
ጉሮሬን ያዘኝ። ይሄኛው ደግሞ ዘመናዊው ደግሞ የህንድሽ style ደግሞ ሹፉት ደግሞ።
Okay፣ እዚህ ጋር እንግዲህ ሁላችሁ ገብታችሁ እዚህ ጋር በደቂቃዎች ውስጥ እናንተ የምትፈልጉትን ያህል follower ይዛችሁ መሄድ ትችላላችሁ። ስንት ነው የምትፈልጉት? 100፣ 200፣ 1000፣ 5000፣ 10,000። በአንዴ እናንተ በምትሰጡት gift መሰረት follower ኣችሁን ልክ እንደዚህ online live ላይ እየተከታተላችሁ ቁጥሩ እንደዚህ እያደገ እያያችሁ አረጋግጣችሁ የምትሄዱበት ነው። ይሄ ከእናንተ የሚጠበቀው ብቻ ከላይ top gifter ሆናችሁ እናንተ እንዲላክላችሁ የምትፈልጉትን follower ያህል የዛን ተመጣጣኝ gift እዚህ ጋር ስታስቀምጡ እኔ ደግሞ በ account ኣችሁ ላይ ወዲያውኑ follower እልክላችኋለሁ። ማንንም ሳታስቸግሩ እኔ ነኝ ከዚህ ጋር የምልክላችሁ። ከእናንተ የሚጠበቀው ብቻ top gifter ላይ ከላይ ብቻ መምጣት ነው። Tap tap እያደረጋችሁ share እያደረጋችሁ
አልሸሹም፣ ዞር አሉ። በነገራችን ላይ እንግዲህ ይሄ መጨረሻ ላይ ያሳየኋችሁኝ አሰራር really ያው የቲክቶክ account ኣችሁን follower ያው የሚያሳድግ ዘዴ ነው፣ method ነው። በዚህ አጋጣሚም እንግዲህ ያው የምነግራችሁ ነገር በትክክል ቲክቶክ follower ኣችሁን ለማሳደግም ከፈለጋችሁ ይሄ በ application የሚሰራ ነገር ስለሆነ በትክክል የሚገባ ነገር ነው። Follower ኦቻችሁን የፈለጋችሁትን ያህል መጠን እንደዛ ይላካል ወደ account ላይ ተልኮ እነዛ መጠው follow እንዲያደርጓችሁና የ follower ቁጥራችሁ ከፍ እንዲል ይደረጋል። ስለዚህ እንግዲህ በዚህ አጋጣሚ ያው ቲክቶክ follower ኣችሁን ለማሳደግም ከፈለጋችሁ ያው welcome ብያለሁኝ ወደ እኔ ቤት እንድትመጡ ማለት ነው። ከዚህ በተረፈ እንግዲህ ጨርሻለሁኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። እንግዲህ ሀገራችንን ሰላም ያርግልን። የሰላም፣ የፍቅር፣ የአንድነት፣ የእርስ በርስ የመተሳሰብ ዝናብ እኛ ጋር ደግሞ ያወርድልን። አሳው እንኳን ይቅርብን።